በቡድን የተደራጁ ዘራፊዎች ምግብ ይኖራል ብለው በሚጠረጥሩት ቤት በር እየሰበሩ በመግባት የሚበላ ካገኙ ባለቤቶቹን ከመሬት ላይ ጥለው ምንም ሳያስቀሩ ዘርፈው ይሄዳሉ። ካጡ አውቀው የደበቁ ስለሚመስላቸው ከመሬት ላይ በመጣል ባለቤቶቹን ይረጋግጧቸዋል። አረጋውያን፣ ሕፃናት በእነርሱ ዘንድ ቦታ የላቸውም። ከአረጋውያን እጅና ከሕፃናት አፍ ሳይቀር ይነጥቁ ነበር። ይህ አልበቃ ብሏቸው በረሃቡ ምክንያት በሞቱና ሊሞቱ ከሚያጣጥሩት ላይ የለበሱትን ልብስ ገፈው ይወስዳሉ። አንዳንዶቹም የጎራዴያቸውን ስለታምነት በሟቾቹና በማጣጣር ላይ ባሉት ሰዎች ሰውነት ላይ በመሰንዘር ይፈትኑ ነበር። በአንድ ሰው ቤት ውስጥ የሚበላ ነገር መኖሩንና አለመኖሩ ይገመት የነበረው በሰውነቱ አቋም ነበር። የከሳና የገረጣ መራመድ ያቃተው ከሆነ ምንም የሌለውና ዕለተ ሞቱን የሚጠብቅ መሆኑ ታውቆ ምንም ትኩረት አይሰጠውም። ሰውነቱ ያልከሳና ጠንከር ያለ አቋም ካለው ግን የሚበላ ነገር በቤት ውስጥ እንደደበቀ ስለሚገመት የዚያን ሰው ቤት ሰብሮ በመግባት ጓዳ ጎድጓዳውን ሁሉ ሳይቀር ይበረብራሉ። ጥቂት የሚበላ ያላቸው ቤታቸውን ዘግተው ድምጻቸውን አጥፍተው ሳያበስሉ ጥሬውን ይመገቡ ነበር። ያበሰሉ እንደሆነ የምግቡ ጠረንና ጢሱ ለጎረቤቶቻቸውም ሆነ ለነኛ ዘራፊዎች እንዳያሳብቅባቸው በመስጋት ቀን አልፎ ቀን ሲተካ በከተማዋ የእህል ዘር እየጠፋ በመምጣቱ ረሃቡ እየከፋ መጣ። የረሃቡ መባባስ እናት ከልጇ አፍ፣ ልጅ ከአባቱ አፍ እንዲነጣጠቁ አደረገ። ከዮርዳኖስ ማዶ ትኖር የነበረች ማርያም የተባለች ሴት ያደረገችውን ዘግናኝና አሰቃቂ ድርጊት አይሁዳዊው ዮሴፍ የገለጸውን አውሳቢዮስ ጠቅሶ እንደጻፈው ይህች ሴት በቤተሰቧም ሆነ በንብረቷ የታወቀችና የተከበረች ነበረች። እንደ ሌሎቹ አይሁዳውያን እርሷም ሀብት ንብረቷን እንዲሁም ቀለቧን ይዛ በኢየሩሳሌም ያሉ አይሁዶችን ተቀላቅላ ነበር። ሀብትና ንብረቷን በተከበበችው ኢየሩሳሌም ላይ የሰለጠኑት ዘራፊዎች ዘርፈው ባዶ እጇን አስቀሯት። በዙሪያ ያሉት ደግሞ ለእርሷም ሆነ አብረዋት ላሉት ይበቃል ብላ የያዘችውን ቀለብ ተናጥቀዋት ይህቺ ሴት የሚላስ የሚቀመስ አጣች። ረሃብ አንጀቷን ሲያላውሰው በደረቷ ላይ ጡቷን ጎርሳ የተለጠፈውን ልጇን በእጇ ጭምቅ አድርጋ በመያዝ አይን አይኑን እያየች የረሃብ፣ የጦርነት፣ የጨካኞች ሰለባ የሆንከው ያልታደልከው ልጅ ልታደግህ አልቻልኩም። ሕልውናችን በገዢዎቻችን በሮማውያን እጅ ያለ ነው። ረሃብ ነግሶብናል፣ ነጣቂ ዘራፊዎች ደግሞ ከሁለቱ ብሰዋል። ስለዚህ ና እኔ እናትህ ብመገብ ይሻላል ብላ የገዛ ልጇን አርዳ ወራርዳ ጠብሳ ግማሹን በልታ ቀሪውን ሸፍና አስቀመጠች። የጥብሱ መዓዛ የጠራቸው ነጣቂዎች ዘው ብለው በመግባት ያዘጋጀችው ምግብ ካላሳየቻቸው በሰይፍ እንደሚቆራርጧት ሲዝቱባት የሸፈነችውን ቀሪውን ገልጣ በማሳየት የገዛ ልጇን አርዳ ጠብሳ እንደበላች በመግለጥ እነርሱም እንዲበሉ ጋበዘቻቸው። ይህንን በሰሙ ጊዜ ባሉበት በድን ሆነው ቀሩ። እርሷም ከእናት የበለጠ ለልጇ የሚያዝን ማንም ሊኖር አይችልም፣ እኔ በልጄ ላይ ጨክኜ እርሱን ተመግቤያለሁና እናንተም ጥቂት አስቀርታችሁልኝ ሌላውን ብሉ በማለት ይበልጥ እንዲረበሹና በሁኔታው ተደናግጠው እየተንቀጠቀጡ ከቤቷ እንዲወጡ አድርጋቸዋለች። ኢየሩሳሌም በየቤቱና በየመንገዱ እንደ ቅጠል በሚረግፉ ሰዎች አስክሬን ሽታ ታወደች። በመጀመሪያው ላይ የሟቾቹ ቁጥር አነስተኛና የሰውም ኃይል ያልደከመበት ጉልበቱ ያልዛለበት ጊዜ ስለነበረ በአግባቡ በተገቢ ቦታ መቅበር ጀምረው ነበር። ኋላ ላይ ግን የሟቹ ቁጥር በከፍተኛ ደረጃ ሲያሻቅብና ሰውም በረሃቡ ጽናት የተነሳ ኃይሉ ሲደክም ጉልበቱ ሲዝል እንደ ስርዓቱ መቅበር ስላልተቻለ በግንቡ አሻግረው በትልቅ ጉድጓድ ውስጥ ይጥሉ ጀመር። ሮማውያን የኢየሩሳሌምን በሮች ቅጥሯን ሰብረው ባይገቡ ከዚህ የከፋ ይደርስ እንደነበር ዮሴፍ ወልደ ከሪዮን ጠቅሷል። በሀገረ እስራኤል በከፍተኛ ወታደራዊ ጥበቃ ስር ከሚገኙት ቅዱሳት መካናት አንዱ ነው የሞሪያ ምድር። ጥንት የሰለሞን ቤተ መቅደስ ታንጾበት የነበረ ሲሆን ዛሬ ግን ሁለት የእስላም መስጊዶች ቆመውበታል። ቦታው በአይሁድም ሆነ በእስላሞች ዘንድ ልዩ ትኩረት የተሰጠው ነው። በአይሁድ ዘንድ ይህ ቦታ የመሰረት ድንጋይ የተጣለበት፣ አብርሃም ልጁ ይስሐቅን ለመስዋዕትነት ያቀረበበት፣ ንጉሥ ሶሎሞን የእግዚአብሔርን ቤተ መቅደስ ያነጸበት፣ በአጠቃላይ የእምነታቸው የመሰረት ድንጋይ የተጣለበት መሆኑ ሲታመን፣ በእስላሞች ዘንድ ደግሞ ነቢያቸው መሐመድ በሌሊት ተጉዞ ወደ ሰማይ ተነጥቆ የተመለሰበት ቦታ ነው ተብሎ ስለሚታመን ከመካና ከመዲና ቀጥሎ ሶስተኛው ቅዱስ ቦታቸው መሆኑን አበክረው ይናገራሉ። ምድረ ሞሪያ ለሶስተኛው የዓለም ጦርነት መንስኤ ይሆናል ተብሎ በብዙዎች ዘንድ ግምት የተሰጠው ቁልፍ ቦታ ነው። የጥንት ባለይዞታዎች እንደሆኑ በሚያምኑና የይገባኛል ጥያቄ በሚያቀርቡት አጥባቂ አይሁዶችና በአሁን ጊዜ ቦታውን በይዞታነት ይዘው ባሉት በእስላሞች ዘንድ ፍጥጫ ያለ ሲሆን፣ የአይሁድ አጥባቂዎች በቦታው ላይ ሶስተኛው ቤተ መቅደሳቸው መሰራቱ የግድ ነው የሚል አቋም ስላላቸው በቦታው ላይ የታነጹትን መስጊዶች ለማጥፋት አልመው ሳይሳካላቸው በእስራኤል የጸጥታ አስከባሪዎች ቁጥጥር ስር ሊውሉ ችለዋል። 140,000 ካሬ ሜትር ስፋት እንዳለው የሚነገርለት ይህ አወዛጋቢ ቦታ የክርስትናና የእስልምና የአይሁድ እምነት ተከታዮች ሁሉ የዚህም ቦታ ቅድስና አምነው የተቀበሉት ሲሆን፣ በአጥባቂ አይሁዶች ዘንድ ሶስተኛው ቤተ መቅደስ ከዚህ ቦታ ውጪ በሌላ በየትም ቦታ አይሰራም የሚል አቋም በመኖሩ ቦታው የውጥረትና የስጋት ቦታ ሆኗል። የቦታው ጥንተ ታሪክ። የሰራዊት ጌታ እግዚአብሔር የሚመሰገንበት ቤተ መቅደስ እንዲሰሩለት እስራኤልን ባዘዛቸው መሰረት ወደ ተስፋ ሀገራቸው ለመግባት በጉዞ ላይ ሳሉ በሲና በረሃ ለእግዚአብሔር ታቦት ማደሪያ የሚሆን ድንኳን ካሰፈራቸው ራቅ አድርገው ተከሉ። ይኸውም የመገናኛ ድንኳን የተባለው የመጀመሪያው ቤተ መቅደስ ነው። እግዚአብሔርን የፈለገ ሁሉ ከሰፈር ውጪ ወዳለው ወደ መገናኛው ድንኳን በመውጣት ከእግዚአብሔር ጋር ይገናኝ ነበር። በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። ከሙሴ ሞት በኋላ እስራኤልን የመምራቱ ኃላፊነት የወደቀው በነዌ ልጅ በኢያሱ ትከሻ ላይ ስለነበር ኢያሱ እስራኤልን እየመራ ወደ ተስፋይቱ ምድር በገቡ ጊዜ የእግዚአብሔር የቃል ኪዳኑ ታቦት ማደሪያ የሆነው ድንኳን በሴሎ ተተከለ። በካህኑ በኤሊ ዘመን እስራኤል ከፍልስጤማውያን ጋር ባደረጉት ፍልሚያ 4000 የሚያህሉ የእስራኤል ሰራዊት ስለተገደለ ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን? በመካከላችን እንዲሄድ ከጠላቶቻችንም እጅ እንዲያድነን የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ እናምጣ በማለት ታቦተ ጽዮንን ይዘው ቢዘምቱም እግዚአብሔር አዝኖባቸዋልና ድል ሆኑ። የእግዚአብሔርም ታቦት በፍልስጤማውያን ተማረከች። ለ7 ወራት በፍልስጤማውያን መንደር በምርኮ የቆየችው ታቦተ ጽዮን በፍልስጤማውያን ላይ መቅሰፍት በማምጣቷ የፍልስጤማውያን ሽማግሌዎች መክረው እንደ ካሳ ይሆን ዘንድ ከ5 የወርቅ እባጮችና ከ5 የወርቅ አይጦች ጋር አድርገው በ2 ላሞች በሚጎተት ሰረገላ ታቦተ ጽዮንን ጭነው ወደ እስራኤል መንደር ሰደዷት። ታቦተ ጽዮንን የያዘችው ሰረገላ በቤተ ሳሚሳዊ በኢያሱ እርሻ በነበረ አንድ ትልቅ ድንጋይ ላይ ቆመ። የቤት ሳሚስ ሰዎችም ሳይገባቸው ወደ እግዚአብሔር ታቦት በድፍረት ቀርበው ወደ ውስጥ በማየታቸው እግዚአብሔር በመቅሰፍት መታቸው። በዚህ ጊዜ የእግዚአብሔር መቅሰፍት ይከላከልላቸው ዘንድ በቂርያት የአሪም ወደ ተቀመጡት ሰዎች መልእክተኛ ልከው ፍልስጤማውያን የእግዚአብሔርን ታቦት መመለሳቸውንና መጥተው እንዲወስዱ ነገሯቸው። የቂርያት ሪአሪም ሰዎች መጥተው የእግዚአብሔርን ታቦት አወጡ። በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። ለ20 ዓመት ያህል የአሚናዳብ ቤት የእግዚአብሔር ታቦት ማደሪያ ቤተ መቅደስ ሆኖ ቆየ። ቅድመ ልደተ ክርስቶስ 1000 ዘመን ቀደም ብሎ የእሴይ ልጅ ዳዊት በእስራኤል ላይ በነገሰ ጊዜ የእግዚአብሔርን ታቦት ከአሚናዳብ ቤት አስመጥቶ በአቢደራ ቤት አስገባው። የእግዚአብሔርም ታቦት በአቢደራ ቤት ለ3 ወር ያህል ተቀመጠ። እግዚአብሔርም አቢደራንና ቤቱን ሁሉ ባረከ። ዳዊትም እግዚአብሔርን የአቢደራንን ቤት በበረከት እንደሞላው በሰማ ጊዜ የእግዚአብሔር ታቦት ወደ ገዛ ከተማው ወደ ደብረ ጽዮን በክብር አስመጣው። ንጉሥ ዳዊት የእግዚአብሔር ታቦት ማደሪያ የሚሆን ቋሚ ቤተ መቅደስ ሊኖር እንደሚገባ እግዚአብሔር አሳስቦት ለእግዚአብሔር ታቦት ማደሪያ የሚሆን ቤተ መቅደስ ለመስራት ወሰነ። ኢየሩሳሌምን ያቀናት ሜልኬጼዴቅ እንደሆነ ይነገራል። ይህች ከተማ ከጥንት ጀምሮ በእግዚአብሔር የተመረጠች ከተማ ናት።
ንጉሥ ዳዊት ኢየሩሳሌምን ከኢያቡሳውያን እጅ አስለቅቆ ከያዘ በኋላ ለእግዚአብሔር መስዋዕትነትን የሚሰዋበትና ለታቦተ ጽዮን ማደሪያ የሚሆን ቤተ መቅደስን ይሰራበት ዘንድ በኢየሩሳሌም ውስጥ የሚገኘውን የሞሪያን ተራራ ከኢያቡሳዊው ኦርናን በ600 ስቅል ወይም ሸክል ወርቅ ገዛው። በሕይወተ ሥጋ እያለም ለቤተ መቅደሱ መስሪያ የሚሆኑ የግንባታ ዕቃዎችን እንዲሁም ባለሙያዎችን ጥሬ ገንዘብ ሁሉ አሰባስቦ ስለነበረ፣ ዳሩ ግን ቤተ መቅደሱን ይሰራ ዘንድ በእግዚአብሔር የተመረጠው ልጁ ሶሎሞን በመሆኑ ልጁ ሶሎሞንን ጠርቶ ለእስራኤል አምላክ ለእግዚአብሔር ማረፊያ የሆነ ቤት እንዲሰራ አዘዘው። እስራኤልንም በሁሉ ነገር እንዲራዱት አደራ አላቸው። በ950 ዓመት ቅድመ ልደተ ክርስቶስ ንጉሥ ሶሎሞን እግዚአብሔር ለአባቱ ለዳዊት በተገለጠበት በሞሪያ ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊው በኦርና አውድማ በኢየሩሳሌም በእግዚአብሔር እጅ ተጽፎ ለዳዊት በመጣለት ምሳሌ መሰረት የእግዚአብሔርን ቤት ሰራ። ቤተ መቅደሱም እጅግ ታላቅና ድንቅ የሆነ ነበር። እግዚአብሔርም ሶሎሞን የሰራውን ቤተ መቅደስ እንዲህ ሲል ባረከ። ለዘላለም ስሜ በዚያ ያድር ዘንድ ይህንን የሰራኸውን ቤት ቀድሻለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ። ከንጉሥ ሶሎሞን ሞት በኋላ መንግስተ እስራኤል በሁለት ተከፈለ። የይሁዳና የብንያም ነገዶች በሰሎሞን ልጅ በሮብዓም አገዛዝ ስር ሆነው ኢየሩሳሌምንና መቅደሱን እንደያዙ ሲቀሩ፣ የቀሩት 10ሩ ነገደ እስራኤል ግን ኢዮርብዓምን በላያቸው አንግሰው የመንግስታቸውን ከተማ በሰማርያ አደረጉ። በዚህ ጊዜ ኢዮርብዓም መንግስቱ እንዳይፈርስበት እስራኤልም በአምልኮ ምክንያት ወደ ኢየሩሳሌም ወደ ሰለሞን መንግስት እንዳይመለስበት ሁሉ ሁለት የወርቅ ጥንዶች ሰርቶ አንዱን በዳን ሁለተኛውን በቤትኤል በሁለቱ ሀገሮች ጠረፍ ላይ አቁሞ እስራኤልን ለእነዚያ ምስሎች እንዲሰግዱ በማድረግ ከአምልኮተ እግዚአብሔር ለያቸው። ይህ እስከሆነበት ቀን ድረስ ግን እስራኤል ወደ ኢየሩሳሌም ወደ ቤተ መቅደሱ ይመጡ በዚያም አምልኮታቸውን ይፈጽሙ ነበር። በ586 ዓመት ቅድመ ልደተ ክርስቶስ በሴዴቅያስ ዘመነ መንግስት የባቢሎን ወይም የአሁኗ ኢራቅ ንጉስ የነበረው ናቡከደነጾር ኢየሩሳሌምን ወረረ። በወረራው የኢየሩሳሌም ከተማ ቅጽር በውስጧ ያሉ ቤቶች በሙሉ ፈረሱ። እንዲሁም ማለፊያ ሆኖ የተሰራው ቤተ መቅደስ በእሳት ተቃጠለ። በውስጧ የነበሩት ንዋየ ቅድሳቱም በወረራው ኃይል ተዘረፉ። አይሁድም ወደ ባቢሎን ተጋዙ። ከ70 ዓመት የግዞት ዘመን በኋላ የፋርስ ወይም የአሁኗ ኢራን ንጉስ የነበረው ቂሮስ ባቢሎንን በወረረ ጊዜ በባቢሎን በግዞት ለነበሩት አይሁዳውያን ነጻነት ሰጣቸው። አይሁድም ወደ ኢየሩሳሌም ተመለሱ። በግምት ከ100 ዓመት በኋላ በነህምያና በእዝራ አነሳሽነት በዘሩባቤል አማካኝነት አይሁድ በናቡከደነጾር ሰራዊት ፈርሶ የነበረውን ቤተ መቅደሳቸውን ለሁለተኛ ጊዜ አነጹት። ከፊተኛው ይልቅ የዚህ የሁለተኛው ቤተ መቅደስ ክብር ይበልጣል በማለት የሰራዊት ጌታ እግዚአብሔር መናገሩን ነብዩ ሐጌ ተናግሯል። ሁለተኛው ቤተ መቅደስ ከመጀመሪያው በአምስት ነገሮች እንደሚለይ በዕብራውያን መጽሐፍ በታልሙድ ተገልጿል። እነዚህ በመጀመሪያው ቤተ መቅደስ የነበሩ በኋለኛው ግን የሌሉ አምስቱ ነገሮች ታቦቱ፣ የስርየት መክደኛው፣ ኪሩቤል፣ እሳቱ እንዲሁም ኡሪምና ቱሚም ናቸው። ከታላቁ እስክንድር መነሳት በኋላ ኢየሩሳሌምን የግሪኮች ስልጣኔና ባህል የወረራት ቢሆንም አይሁድ በመቅደሳቸው መስዋዕት ከማቅረብ አምልኮታቸውን በአግባቡ ከመፈጸም ያግዳቸው ሁኔታ እንዳልነበር ይነገራል። በአንጢያኮስ ዘመነ መንግስት ግን ታላቅ ፈተና ገጥሟቸዋል። ራሱን በአምላክነት ላስቀመጠው አንጢያኮስ አይሁድ ከአሳማ መስዋዕት በመቅደሳቸው እንዲሰዉ ተገደዋል። በዚህ የተነሳ የመቃቢያን አመጽ ተቀሰቀሰ። በ164 ዓመት ቅድመ ልደተ ክርስቶስ ግሪኮች ከኢየሩሳሌም ሲወጡ ሐሽሙኒያ የተባለ የአይሁድ ነገዶች ሀገሪቱን ተረከቡ። እነዚህ ነገዶች በፓምፒ ሰራዊት አማካኝነት ሀገሪቱ በ63 ቅድመ ልደተ ክርስቶስ በሮማውያን ቁጥጥር ስር እስከዋለችበት ጊዜ ድረስ ሀገሪቱን አስተዳድረዋል። በ33 ዓመት ቅድመ ልደተ ክርስቶስ የሮማ ምክር ቤት ለታላቁ ሄሮድስ የንጉስነት ማዕረግ እንዲሰጠው በወሰነው መሰረት ሄሮድስ የይሁዳ ንጉስ ሆነ።
እርሱም አይሁድን ለማስደሰት ሲል በዘሩባቤል አማካኝነት ተሰርቶ የነበረውን ሁለተኛውን ቤተ መቅደስ አስፋፍቶ አደሰው። ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በኋላ ከ66 እስከ 70 ዓመተ ምህረት ያለው ጊዜ ቬስፓሲያንና ልጁ ቲቶ በአይሁድ ላይ ጠንካራ ክንዳቸውን ያሳረፉበት ወቅት ነበር። በአይሁድ ታሪክ ዘግናኝና አሰቃቂ ድርጊት የተፈጸመበት ጊዜ ሲሆን ሲፈርስ ሲሰራ የነበረው ቤተ መቅደስም ለአንዴና ለመጨረሻ ጊዜ የፈረሰበትና ታሪክ ሆኖ የቀረበት ክስተት ነው። በእግዚአብሔር መሲህና በደቀ መዛሙርቱ ላይ አይሁድ ለፈጸሙት ወደር የማይገኝለት ግፍ የተቀበሉት ፍርድ መሆኑን የቤተ ክርስቲያን ታሪክ ጸሐፊ የነበረው አውሳቢዮስ ገልጿል። አውሳቢዮስ አይሁዳዊ ዮሴፍ በመጽሐፉ ላይ የገለጸውን መሰረት አድርጎ በጻፈው ላይ ከይሁዳ ምድር የተሰባሰቡ ከ3 ሚሊዮን ያላነሱ አይሁድ በኢየሩሳሌም ከትመው ነበር። ጦርነቱ ከመጀመሩ በፊት ክርስቲያኖች ስለ ኢየሩሳሌም ጥፋት አስቀድሞ የተነገረው ንግርት መፈጸሙ የማይቀር መሆኑን አምነው ከተማዋን ለቀው በዮርዳኖስ ማዶ ፔላ በምትባል መንደር ሰፍረው ስለነበር ከአሰቃቂው እልቂት ተርፈዋል። አይሁድ የኢየሩሳሌምን በሮች በመዝጋት የቲቶ ጦር ወደ ኢየሩሳሌም እንዳይገባ አደረጉ። ሮማውያንም ከተማዋን ከበው ወደ ከተማዋ ምግብ እንዳይገባ አደረጉ። ቀኑ እየገፋ በመጣ ቁጥር የእህል አቅርቦት ባለመኖሩና የነበረውም እያለቀ በመምጣቱ ረሃብ በኢየሩሳሌም ከትመው ባሉ አይሁዶች ላይ ጥላውን ማጥላት ጀመረ። ቀለባቸውን የጨረሱ ካልጨረሱት መንጠቅ፣ ጥቂት የሚበላ ያለው ከሌሎች ተሰውሮ በሩን ዘግቶ መብላት ተጀመረ። በቡድን የተደራጁ ዘራፊዎች ምግብ ይኖራል ብለው በሚጠረጥሩት ቤት በር እየሰበሩ በመግባት የሚበላ ካገኙ ባለቤቶቹን ከመሬት ላይ ጥለው ምንም ሳያስቀሩ ዘርፈው ይሄዳሉ። ካጡ አውቀው የደበቁ ስለሚመስላቸው ከመሬት ላይ በመጣል ባለቤቶቹን ይረጋግጧቸዋል። አረጋውያን፣ ሕፃናት በእነርሱ ዘንድ ቦታ የላቸውም። ከአረጋውያን እጅና ከሕፃናት አፍ ሳይቀር ይነጥቁ ነበር። ይህ አልበቃ ብሏቸው በረሃቡ ምክንያት በሞቱና ሊሞቱ ከሚያጣጥሩት ላይ የለበሱትን ልብስ ገፈው ይወስዳሉ። አንዳንዶቹም የጎራዴያቸውን ስለታምነት በሟቾቹና በማጣጣር ላይ ባሉት ሰዎች ሰውነት ላይ በመሰንዘር ይፈትኑ ነበር። በአንድ ሰው ቤት ውስጥ የሚበላ ነገር መኖሩንና አለመኖሩ ይገመት የነበረው በሰውነቱ አቋም ነበር። የከሳና የገረጣ መራመድ ያቃተው ከሆነ ምንም የሌለውና ዕለተ ሞቱን የሚጠብቅ መሆኑ ታውቆ ምንም ትኩረት አይሰጠውም። ሰውነቱ ያልከሳና ጠንከር ያለ አቋም ካለው ግን የሚበላ ነገር በቤት ውስጥ እንደደበቀ ስለሚገመት የዚያን ሰው ቤት ሰብሮ በመግባት ጓዳ ጎድጓዳውን ሁሉ ሳይቀር ይበረብራሉ። ጥቂት የሚበላ ያላቸው ቤታቸውን ዘግተው ድምጻቸውን አጥፍተው ሳያበስሉ ጥሬውን ይመገቡ ነበር። ያበሰሉ እንደሆነ የምግቡ ጠረንና ጢሱ ለጎረቤቶቻቸውም ሆነ ለነኛ ዘራፊዎች እንዳያሳብቅባቸው በመስጋት ቀን አልፎ ቀን ሲተካ በከተማዋ የእህል ዘር እየጠፋ በመምጣቱ ረሃቡ እየከፋ መጣ። የረሃቡ መባባስ እናት ከልጇ አፍ፣ ልጅ ከአባቱ አፍ እንዲነጣጠቁ አደረገ። ከዮርዳኖስ ማዶ ትኖር የነበረች ማርያም የተባለች ሴት ያደረገችውን ዘግናኝና አሰቃቂ ድርጊት አይሁዳዊው ዮሴፍ የገለጸውን አውሳቢዮስ ጠቅሶ እንደጻፈው ይህች ሴት በቤተሰቧም ሆነ በንብረቷ የታወቀችና የተከበረች ነበረች። እንደ ሌሎቹ አይሁዳውያን እርሷም ሀብት ንብረቷን እንዲሁም ቀለቧን ይዛ በኢየሩሳሌም ያሉ አይሁዶችን ተቀላቅላ ነበር። ሀብትና ንብረቷን በተከበበችው ኢየሩሳሌም ላይ የሰለጠኑት ዘራፊዎች ዘርፈው ባዶ እጇን አስቀሯት። በዙሪያ ያሉት ደግሞ ለእርሷም ሆነ አብረዋት ላሉት ይበቃል ብላ የያዘችውን ቀለብ ተናጥቀዋት ይህቺ ሴት የሚላስ የሚቀመስ አጣች። ረሃብ አንጀቷን ሲያላውሰው በደረቷ ላይ ጡቷን ጎርሳ የተለጠፈውን ልጇን በእጇ ጭምቅ አድርጋ በመያዝ አይን አይኑን እያየች የረሃብ፣ የጦርነት፣ የጨካኞች ሰለባ የሆንከው ያልታደልከው ልጅ ልታደግህ አልቻልኩም። ሕልውናችን በገዢዎቻችን በሮማውያን እጅ ያለ ነው። ረሃብ ነግሶብናል፣ ነጣቂ ዘራፊዎች ደግሞ ከሁለቱ ብሰዋል። ስለዚህ ና እኔ እናትህ ብመገብ ይሻላል ብላ የገዛ ልጇን አርዳ ወራርዳ ጠብሳ ግማሹን በልታ ቀሪውን ሸፍና አስቀመጠች። የጥብሱ መዓዛ የጠራቸው ነጣቂዎች ዘው ብለው በመግባት ያዘጋጀችው ምግብ ካላሳየቻቸው በሰይፍ እንደሚቆራርጧት ሲዝቱባት የሸፈነችውን ቀሪውን ገልጣ በማሳየት የገዛ ልጇን አርዳ ጠብሳ እንደበላች በመግለጥ እነርሱም እንዲበሉ ጋበዘቻቸው። ይህንን በሰሙ ጊዜ ባሉበት በድን ሆነው ቀሩ። እርሷም ከእናት የበለጠ ለልጇ የሚያዝን ማንም ሊኖር አይችልም፣ እኔ በልጄ ላይ ጨክኜ እርሱን ተመግቤያለሁና እናንተም ጥቂት አስቀርታችሁልኝ ሌላውን ብሉ በማለት ይበልጥ እንዲረበሹና በሁኔታው ተደናግጠው እየተንቀጠቀጡ ከቤቷ እንዲወጡ አድርጋቸዋለች። ኢየሩሳሌም በየቤቱና በየመንገዱ እንደ ቅጠል በሚረግፉ ሰዎች አስክሬን ሽታ ታወደች። በመጀመሪያው ላይ የሟቾቹ ቁጥር አነስተኛና የሰውም ኃይል ያልደከመበት ጉልበቱ ያልዛለበት ጊዜ ስለነበረ በአግባቡ በተገቢ ቦታ መቅበር ጀምረው ነበር። ኋላ ላይ ግን የሟቹ ቁጥር በከፍተኛ ደረጃ ሲያሻቅብና ሰውም በረሃቡ ጽናት የተነሳ ኃይሉ ሲደክም ጉልበቱ ሲዝል እንደ ስርዓቱ መቅበር ስላልተቻለ በግንቡ አሻግረው በትልቅ ጉድጓድ ውስጥ ይጥሉ ጀመር። ሮማውያን የኢየሩሳሌምን በሮች ቅጥሯን ሰብረው ባይገቡ ከዚህ የከፋ ይደርስ እንደነበር ዮሴፍ ወልደ ከሪዮን ጠቅሷል። የቲቶ ሰራዊት በፊቱ የሚያጋጥሙትን በሰይፍ እየሰየፈ ኢየሩሳሌምን እጁ ባደረገ ጊዜ ታላቁን የአይሁድ ቤተ መቅደስ አቃጠለው። የጌታችን የመድኃኒታችን የኢየሱስ ክርስቶስም ትንቢት ተፈጸመ። መድኃኒታችን ኢየሱስ ክርስቶስ በዘመነ ስብከቱ ይህ እንደሚሆን አስቀድሞ ተናግሮ ነበር። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽንም ዘመን አላወቅሽምና። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷም ፈቀቅ ይበሉ፣ በገጠር ያሉም ወደ እርሷ አይግቡ። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያን ወራት ለእርጉዞችና ለሚያጠቡ ወየውላቸው። ታላቅ ችግር በምድር ላይ በዚህም በሕዝብ ላይ ቁጣ ይሆናልና በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉም ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም ለአሕዛብ የተረገጠች ትሆናለች። ኢየሩሳሌም በቲቶ ሰራዊት ቅጥሯ ከፈረሰ ቤተ መቅደሷም ከተቃጠለ ከ60 ዓመት በኋላ በአይሁድ የተመራ ሌላ ታላቅ አመጽ በመቀስቀሱ የሮማ ጀነራል ሃድሪያን ኢየሩሳሌምን ሜዳ አደረጋት። የአሕዛብ ከተማም አድርጎ መሰረታት። አይሁድም ወደ እርሷ ገብተው እንዳይቆሙ ተከለከሉ። የሀገሪቱም ስም ፓላስቲና ተብሎ ተሰየመ። አይሁድም በሚደርስባቸው መንገላታት፣ በተጣለባቸው ከፍተኛ ቀረጥና በነጻነት እጦት ሀገሪቱን ለቀው ወደ ሌላ ሀገር መሰደድ እጣቸው ሆነ። በመጨረሻም ይህ የመቅደሱ ቦታ በመስጊድ ተተካ። እንደ ስሟ ሳይሆን በተቃራኒው ከተቆረቆረችበት ጊዜ አንስቶ ጦርነትና ሁከት ያልተለያት ኢየሩሳሌም አንዱ ሲያፈርሳት ሌላው ሲገነባት የኖረች ከተማ ከመሆኗ በተጨማሪ የተለያዩ እምነቶች መናኸሪያም ነች። በአራተኛው መቶ ክፍለ ዘመን በቆስጠንጢኖስ ዘመነ መንግስት ክርስትና በመላው የሮም ኤምፓየር ብሔራዊ ሃይማኖት እንዲሆን በታወጀበት ጊዜ ኢየሩሳሌም በባዛንታይን መንግስት ቁጥጥር ስር ስለነበረች የክርስቲያኖች ከተማ ሆነች። በዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደባት በቤተልሔም እንዲሁም በተሰቀለበት በጎልጎታ ታላላቅ አብያተ ክርስቲያናት በቆስጠንጢኖስ በእናቱ በእሌኒ አማካኝነት ተገነቡ። በ637 ዓመተ ምህረት ገደማ እስላሞች በኡመር መሪነት ኢየሩሳሌምን ወረሩ። ለቀጣይ 400 ዓመታት ያህል ኢየሩሳሌም የእስላሞች ከተማ ሆነች። በዚህ ጊዜ የሰሎሞን ቤተ መቅደስ ታንጾበት የነበረው የሞሪያ ተራራ በእስላሞች ዘንድ ነቢያቸው ከዚህ ቦታ በመነሳት በመላእክት አማካኝነት ታዋቂ የሌሊት ጉዟቸውን አድርጓል ተብሎ ስለሚታመንና ቦታው በኢየሩሳሌም ከተማ የሚገኝ በመሆኑ ኢየሩሳሌምን ቅዱሷ ከተማ እል ቅዱስ ብለው ሰየሟት። በቅዱሷ ከተማ በሚገኘው በሞሪያ ተራራ ላይም በ691 ዓመተ ምህረት የኡመር ከሊፋ ወይም የድንጋዩ ጉልላት የተባለው መስጊድ፣ በ703 ዓመተ ምህረት ደግሞ ኤልአቅሳ የተባለው መስጊድ አነጹ። በዕብራይስጥ ቋንቋ ከቴልሃማ አራቪ የሚባለው የሁለተኛው ቤተ መቅደስ አጥር ቅሪት የአይሁዳውያን ቅዱስ ቦታ ነው። የምዕራቡ ግድግዳ አይሁድ ታሪካዊና ሃይማኖታዊ ቅርሳቸውን የሚያስታውሱበት የማንነታቸው መገለጫ ነው። ከየትኛውም ዓለም ወደ ኢየሩሳሌም የሚመጣ አይሁዳዊ ይህንን ቦታ ሳይረግጥ፣ ግንቡን ሳይሳለም፣ የልቦናውን ፍላጎት በወረቀት ላይ አስፍሮ በግድግዳው ላይ ስንጥቁ ሳይከት ወደ መጣበት አይመለስም። በሮማውያን ዘመን እስራኤላውያን ወደዚህ ቦታ መግባት አይፈቀድላቸውም ነበር። በባዛንታይን ዘመን በዓመት አንድ ጊዜ እየመጡ ቤተ መቅደሱ የፈረሰበትን ዕለት በማሰብ ያከብሩ ነበር። የማልቀሻ ግንብ ብለውም ይጠሩታል። አይሁዳውያን ከሮማውያን መንግስት ጀምሮ ጥቃትና ውርደት በዝቶባቸው፣ የአሕዛብ ነገስታት ቀንበር ከብዷቸው፣ መቅደሳቸው ፈርሶ ሕዝባቸው ተበትኖ የኖረበት ዘመናትን እያስታወሱ የሚያለቅሱበት የሚጸልዩበት በመሆኑ ነው። ዳሩ ግን አይሁድ በዚህ ተጽናንተው ሶስተኛውን ቤተ መቅደሳቸውን በቀደመው ቦታ በሞሪያ ተራራ ላይ ሳያንጹ ይቀሩ ይሆን የሚለው ለብዙዎች መልስ የሚያሻው ጥያቄ ቢሆንም፣ አክራሪ አይሁድ ግን ሶስተኛው ቤተ መቅደስ በጥንታዊውና በተመረጠለት በሞሪያ ምድር መሰራት እንዳለበት ያምናሉ። ይህ ደግሞ ከመሲሁ መምጣት ጋር የተያያዘ በመሆኑ በእነርሱ ዘንድ አይቀሬ ነው። መሲህ በስተ ምስራቅ በኩል በጌቴሴማኒ አድርጎ ፈለገ ቄድሮንን አቋርጦ ወርቃማውን በር ከፍቶ ወደ መቅደሱ በመግባት መስዋዕትን ያቀርባል ብለው ተስፋ ስለሚያደርጉ ሶስተኛው ቤተ መቅደስ ከጥንታዊ ቤተ መቅደስ ቦታ ውጪ በሌላ በየትም ቦታ እንዲታነጽ እንደማይሹ የታወቀ ነው። በአንዳንድ አይሁዳውያን ዘንድ ይህ በር እስከ መሲሁ መምጫ ቀን እንደተዘጋ ይኖራል፣ የሚከፍተው እርሱ ነው የሚል እምነት ይንጸባረቃል። ከዚህ በር አንጻር ፈለገ ቄድሮንን ተሻግሮ የአይሁድ መካነ መቃብር ይገኛል። በዚህ የመቃብር ቦታ ለመቀበር በእስራኤልም ሆነ ከእስራኤል ውጭ ያሉ አይሁዳውያን ከፍተኛ ጉጉትና ምኞት ያላቸው ሲሆን፣ የዚህ ምክንያት ደግሞ መሲህ በስተ ምስራቅ በኩል በጌቴሴማኒ አድርጎ ፈለገ ቄድሮንን አቋርጦ ወርቃማውን በር ከፍቶ ነው ወደ ኢየሩሳሌም የሚገባው የሚለውን አፈ ታሪክ መሰረት በማድረግ መሲሁ ሲመጣ ግንባር ቀደም የበረከቱ ተሳታፊ ለመሆን የታለመ ይመስላል።